ዜና መጽሔታችን የቢዝነስ ዘገባዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰዋል። ዘገባዎችን ልታጋራን ደግሞ ባልደረባዬ ሳምራዊት ሙልጌታ እዚህ ስቱዲዮ ትገኛለች። ሳምራዊት፣ ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ ሀና። ተመልካቾቻችን በድጋሚ እንደምንላችኋል። በአጭር መረጃ ነው የምጀምረው፣ አብረን እንቆይ። በበጀት ዓመቱ 10 ወራት 282.5 ቢሊዮን ብር ገቢ በመሰብሰብ የእቅዱን 93% ገቢ በላይ መሰብሰቡን ገቢዎች ሚኒስቴር ገለጸ። የገቢዎች ሚኒስቴር የተቋሙንና የጉምሩክ ኮሚሽንን የበጀት ዓመት የ10 ወራት የስራ አፈጻጸም ለሕዝብ ተወካዮች ምክር ቤት አቅርቧል። በ2014 በጀት ዓመት የታክስ ፖሊሲና የታክስ አስተዳደር ማሻሻያዎችና የኢኮኖሚ እድገት ትንበያን ታሳቢ በማድረግ 360 ቢሊዮን ብር ጥቅል እቅድ ተይዞ በ10 ወራት ውስጥ 175.3 ቢሊዮን ብር ከሀገር ውስጥ ገቢ፣ 127.9 ቢሊዮን ብር ከውጭ ንግድ ቀረጥና ታክስ በድምሩ 303.3 ቢሊዮን ብር ገቢ ለመሰብሰብ እቅድ በመያዝ ስራ መጀመሩን የገቢዎች ሚኒስትሩ አቶ ላቀ አያሌው ገልጸዋል። በመሆኑም ከሀገር ውስጥ ገቢ 168.7 ቢሊዮን ብር ወይንም የእቅዱን 96.23%፣ ከውጭ ንግድ ቀረጥና ታክስ 113.3 ቢሊዮን ብር ወይንም 89% የተፈጸመ ሲሆን በድምሩ 282.5 ቢሊዮን ብር ገቢ በመሰብሰብ የእቅዱን 93% በላይ ገቢ መሰብሰብ መቻሉን አብራርተዋል። የ2014 በጀት ዓመት የስራ አፈጻጸም ከ2013 በጀት ዓመት ተመሳሳይ ወራት ጋር ሲነጻጸር የ44.3 ቢሊዮን ብር ወይንም የ18.63% እድገት ማሳየቱን ገልጸዋል። ዘገባው የኢትዮጵያ ብሮድካስት ኮርፖሬሽን ነው። ስራን ከመጠበቅ ይልቅ ስራ ፈጣሪ በመሆን መለወጥ እንደሚቻል በግንደወይን ከተማ በዶሮ እርባታ የተሰማራ ወጣት ላመስግን መኩሪያው ገለጸ። ወጣቱ አሁን ላይ ከ11 ሺህ በላይ ዶሮዎችን እያረባ ይገኛል። ይህ ወጣት ለስራ ፈላጊ ዜጋዎች አርአያ መሆኑን የእንጎቻ ሲሶ እነሴ ወረዳ ስራና ስልጠና ጽሕፈት ቤት ጠቅሷል። አሻግሬ መንገሻ።
ወጣት ላመስግን መኩሪያው በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ የግንደወይን ከተማ ነዋሪ ነው። በእንስሳት ሳይንስ የትምህርት ዘርፍ ተመርቆ በተለያዩ የግል የእርባታ ተቋማት ተቀጥሮ ሰርቷል። ተቀጥሮ በመስራቱ ኑሮውን ሊቀይር ባለመቻሉ አንድ ነገር አሰበ። ተቀጥሮ ከመስራት ውስጡ ባመነበትና በሚያውቀው የስራ ዘርፍ መሰማራት ያሰበውንም አደረገ።
መጀመሪያ ላይ ባለች ነገር መስራት ሳይሆን ተቀጥሮ መስራት ነው የመረጥኩት። ከዚያም በኋላ ነው እንግዲህ እያየ እያየ አንድ ወንድም አለ ባንክ የሚሰራ፣ ቁምላቸው ምክሮ ይባላል። መጀመሪያ ወደዚህ ስራ ስገባ በጣም አያዋጣም ብሎ እሱ በትልቅ ነው farm ነው ያሰበው። ከዚያም በኋላ ነው በትንሿ ጀምሬ ማሳመን ስችል እሱም ያለውን ነገር ድጋፉን ያው በምክርም እያገዘኝ በተለያዩ ነገር እያገዘኝ ለዚህ እየበቃው ማለት ነው። አሁን ላይ እግዚአብሔር ይመስገን ያው መቼም ራሴ ከ11 ሺህ በላይ ዶሮ እያሳደግን ነው። አሁን ቀጣይ ወደ እንቁላል እንሄዳለን። የስጋ ዶሮን ወደ አዲስ አበባ እየጫንን ነው።
ወጣቱ ራሱን ከመለወጥ ባለፈ ለሌሎች ወጣቶችም የስራ ዕድል መፍጠር ችሏል።
12ኛ ክፍል ተፈትኜ ውጤት ነበር እና ስለቀረ እና የሆነ ስራ እንትን ስል እዚህ መጥቼ ዶሮ ለመስራትና ለመቀጠር እሺ ትምህርት እየወሰድኩኝ እኔም ለወደፊቱ ለግል ስራ ሰርቼ መለወጥ እፈልጋለሁ።
እኔ ሙያ ተምሬያለሁ፣ ዶሮ እርባታ ተምሬያለሁ። ሁሉ ነገር አሁን በራሴ ቢጀምር አይጠፋኝም ብዬ ተስፋ አደርጋለሁ።
አሁን ላይ የመስሪያ ቦታ እጥረትና የብድር አቅርቦት ችግር በመኖሩ በስራው ላይ እንቅፋት የፈጠረበት መሆኑንና መፍትሄ እንዲሰጠውም ወጣት ላመስግን ጠይቋል።
Almost እንግዲህ ወደ 2 ዓመት ነው። 2 ዓመት ልቀቅ ትባላል። ከዚህ ለቀህ የት ነው የምትገባ? መቼም እንደዚህ አይነት በግለሰብ ደረጃ farm አታገኝም። የት እንግባ? አሁን እሱ ላይ ይሄ ነው። እንደገና ቦታውን ገዝተህ በግል ልስራ ስትል ደግሞ የተመለሰ ወደ ኋላ ትመለሳለህ። እንደ ጀማሪ ማለት ነው የምትሄደው። እና በተለይ እኔ እንደው ክልሉን የምጠይቀው ቋሚ የሆነ የእርባታ የስራ ቦታ ያስፈልገዋል።
የጎንቻ ሲሶ እነሴ ወረዳ ስራና ስልጠና ጽሕፈት ቤት ኃላፊ አቶ አዱኛው ሙልዬ ስራ ፈላጊ ወጣቶችን ወደ ስራ ለማስገባት ከግንዛቤ ፈጠራ ጀምሮ እስከ ማደራጀትና በተለያዩ የስራ ዘርፎች የማሰማራት ተግባራት መከናወናቸውን ገልጸዋል።
ስራ ፈላጊ ወጣቶችን የተለያዩ አማራጮችን በመጠቀም የስራ እድል እንዲፈጥሩ እንፈጥራለን። እነሱም ደግሞ ወደ ስራው እንዲገቡ እናደርጋለን። ከግንዛቤ ፈጠራ ጀምሮ እስከ ማደራጀት ድረስ፣ እስከ ኤክስቴንሽን አገልግሎት ድረስ እየሰጠን ነው። ውጤታማ የሆነ ኢንተርፕራይዝ ያያቸው አሁን እዚህ።
እስኪ አሁን ላመስግን ምንድነው የምታደርጉላቸው ድጋፍ?
እነ ላመስግን ላይ የኢንዱስትሪ ኤክስቴንሽን አገልግሎት ድጋፍ እንሰጣቸዋለን። በተለይ ቴክኒክና ሙያ ኮሌጅ በሙያ የሰለጠኑ እንትኖች አሉ። እነሱ technical የሆነውን ድጋፍ እየሰጡ ኢንዱስትሪ ኤክስቴንሽን አገልግሎት በእኛም ተቋም እየተደገፉ የመስሪያ ቦታዎችን እንደዚህ ሸዶችን እያመቻቸን ለእነሱ ምቹ የሆኑ ቦታዎችን እየፈጠርን ነው እዚህ ደረጃ እንዲደርሱ ያደረግናቸው።
እነ ላመስግን ያነሱት የቦታና የብድር ጥያቄ ምላሽ እንዲያገኝ ከሚመለከታቸው ጋር በትኩረት እንሰራለን ብለዋል አቶ አዱኛው ሙልዬ።
ለቀጣይ ግን ምን መመቻቸት መቻል አለበት የሚለው ከከተማ አስተዳደሩ ጋር እየተነጋገርን አማራጭና ሰፊ የሆነ ቦታ እነሱ እንደዚህ ሳይጨናነቁ እንደምታያቸው ሳይጨናነቁ ዶሮዎችም ጤንነታቸው ተጠብቀው የሚያረቡበት እነሱም ተጠቃሚ የሚሆኑበትን አማራጭ ከተማ አስተዳደሩ ጋር በመነጋገር ሰፊ የሆነ ቦታ እንዲሰጣቸው የማድረግ ስራ መስራት ነው። በዚህ ልክ ነው እናግዛቸው።
እንደ ክልል ብሎም እንደ ሀገር የስራ ፈላጊዎች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል። ስለሆነም ወጣቱ ስራን ከመጠበቅ ወጥቶ ስራ ፈጣሪነት ላይ ሊረባረብ ይገባል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬ ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን ተከታትለን እንመለስ።